ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፍ አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል በቢሾፍቱ ከተማ አስተዳደር የደረሰባት በደል ጉዳዩ ምንም አይነት እልባት ሳይገኝለት የ35 ሚሊዮን ሕዝብ የወንጌል አማኝ ጥያቄ ባልተመለሰበት ሁኔታ ጉዳዩ በንግግር እንደተፈታ በማስመሰል የፍትህ ጥያቄን ለማዳፈን እየተደረገ ያለው እንቅስቃሴ በአፋጣኝ እንዲቆም እንጠይቃለን ስትል የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አስታወቀች። ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ላይ በቢሾፍቱ ከተማ ከንቲባ እየደረሰ ስላለው አስተዳደራዊ በደል በዝርዝር የሚያስረዳ ፈጣን ምላሽ እንዲሰጠን የሚጠይቅ ደብዳቤ ሐምሌ 8 ቀን 2016 ዓ.ም መጠየቃችን ይታወቃል። ነገር ግን ከ35 ሚሊዮን በላይ ያሉ የወንጌል አማኞች ለመንፈሳዊና ለተለያዩ ማህበራዊ አገልግሎቶች የሚጠቀምበትን ለ35 ዓመታት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሕጋዊ ይዞታነት ቦታ ለግለሰቦች አሳልፎ ለመስጠት እየተወሰደ ያለው ህገወጥ ተግባር የህዝብን ቁጣ ያነሳሳ ሆኗል። ቤተ ክርስቲያኒቱ ያስጀመረቻቸው የማልማት እቅዶች ሁሉ ተስተጓጉለው የህዝበ ምዕመናኑ ጥያቄ በተለያዩ ማህበራዊ ሚዲያ እየቀረበ ባለበት ምንም አይነት ምላሽ ያለመሰጠቱ በጣም አሳዝኖናል። ከክቡር ጠቅላይ ሚኒስትር ሆነ ከክልሉ ፕሬዝዳንት እንዲሁም በግልባጭ ካሳወቅናቸው ልዩ ልዩ የሚኒስቴር መስሪያ ቤቶች በደብዳቤ ሆነ በውይይት መድረክ ምንም ምላሽ ባልተሰጠበት የህዝቡን ጥያቄ ለማዳፈን ከተለያዩ አካላት ጥያቄ እንደተመለሰና በንግግር እንደተፈታ እየተናፈሰ ያለው ወሬ የተሳሳተና ፍትህን ለማዳፈን የሚደረግ ጥረት በመሆኑ የክቡር ጠቅላይ ሚኒስትር ቢሮ አሁንም ላቀረብነው የቤተ ክርስቲያኒቷ ምላሽ እየጠበቅን መሆኑን አውቆ በብዙ የሀገር ልማትና ግንባታ ሰፊ ሚና ያላቸውን የወንጌላውያንን አማኞች ድምጽ ሰምቶ ውሳኔ እንዲሰጠን ደግመን በትህትና እንጠይቃለን። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በቅርቡ በደቡብ ኢትዮጵያ ክልል በጎፋ ዞን በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች መልሶ ለማቋቋም የ15 ሚሊዮን ብር ፕሮጀክት በመንደፍ ድጋፍ ልታደርግ መሆኑን አስታወቀች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ የተመራው የቤተ ክርስቲያኒቱና የደቡብ ምዕራብ ሲኖዶስ ከፍተኛ የስራ ኃላፊዎች በስፍራው በመገኘት በአደጋው ሕይወታቸውን ላጡ ቤተሰቦች የተሰማቸውን ጥልቅ ሐዘን በመግለጽ አካባቢውንና ሕብረተሰቡን በቋሚነት መልሶ ለማቋቋም በሚሰራው ስራ ቤተ ክርስቲያኒቱ ከጎናቸው እንደምትቆም አስታውቃለች። በጎፋ ዞን በተከሰተው የመሬት መንሸራተት በደረሰው አደጋ ሕይወታቸውን ካጡ ሰዎች ውጪ ከፍተኛ ጉዳት የደረሰባቸው በርካታ ሴቶችና ሕጻናትን መልሶ ለማቋቋም ቤተ ክርስቲያኒቱ የ15 ሚሊዮን ብር ፕሮጀክት በመንደፍ በቅርቡ ወደ ትግበራ እንደምትገባም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ ጨምረው ገልጸዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የፕሮግራም ዳይሬክተር አቶ ቢቂላ አበያ በበኩላቸው በደረሰው አደጋ የሚፈጥረውን ማህበራዊ ቀውስ ለመቀነስና ተጎጂዎቹን በዘላቂነት መልሶ ለማቋቋም ቤተ ክርስቲያኒቱ ፕሮጀክት ቀርጻ እንደምትሰራም ገልጸዋል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው አደጋው ከደረሰበት ጊዜ ጀምሮ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እያደረገች ያለውን ድጋፍ አመስግነው በቀጣይም ቤተ ክርስቲያኒቱ በአደጋው ጉዳት የደረሰባቸውን ሰዎች መልሶ ለማቋቋም በምትሰራው ፕሮጀክት ላይ ዞኑ አስፈላጊውን ትብብር እንደሚያደርግም አስታውቀዋል። በደቡብ ክልል በጎፋ ዞን ባጋጠመው የመሬት መንሸራተት ከ300 በላይ ሰዎች ሕይወታቸው ያለፈ ሲሆን በርካቶችም ጉዳት ደርሶባቸው በጤና ተቋም እስካሁን እንደሚገኙም ይታወቃል። መረጃውን ከቤተ ክርስቲያኒቱ ጽሕፈት ቤት ያገኘነው ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል የወንጌል ሰባኪዎች የአንድነትና የምስጋና ጊዜ አካሄዱም። ነሐሴ 8 ቀን 2016 ዓ.ም በ22 ሙሉ ወንጌል አጥቢያ በተካሄደው የወንጌል ሰባኪዎች የአንድነትና የምስጋና መርሃ ግብር ላይ 200 አገልጋዮች የተገኙ ሲሆን በመጋቢ ደረጀ የእግዚአብሔር ቃል መልእክት ቀርቧል። የክልሉ ፕሬዚዳንት መጋቢ ፋሲል ተክሉ የእንኳን ደህና መጣችሁ የመክፈቻ ንግግር አድርገዋል። እንዲሁም የክልሉ የወንጌል ክፍልና የቤተ ክርስቲያን ተከላ ኃላፊ መጋቢ ኤልያስ አየለ ወደ ዓለም ሁሉ ሂዱ የወንጌል ሰባኪነት ስራን አድርጉ በሚል ርዕስ ንግግር በማድረግ ጸልየዋል። ይህን የአንድነት ጊዜ በየዓመቱ የሚካሄድና በአገልጋዮች መሀል ያለውን ህብረት በማጠናከር እጅግ እንደሚጠቅምም ተሳታፊዎቹ ገልጸዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን ከኤፍአይዲኤ እና ከጋምቤላ ዩኒቨርሲቲ ጋር በመተባበር የአቅም ግንባታ ስልጠና ተካሄደ።
ባልደረባችን ቤተልሔም ደረጃ ተጨማሪ አላት።
ነሐሴ 6 ቀን 2016 ዓ.ም ሰላም ለሁላችን፣ ሰላም ከሁላችን፣ ሰላም በሁላችን በሚል መሪ ሀሳብ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን ከኤፍአይዲኤ እና ከጋምቤላ ዩኒቨርሲቲ ጋር በመተባበር በጋምቤላ ከተማ ስልጠና ሰጥተዋል። የልማት ኮሚሽን ኮሚሽነር መጋቢ ብርሃኑ ታረቀኝ ንግግር ያደረጉ ሲሆን፣ በክልሉ ያለውን ሰላም ይበልጥ ለማጎልበት ህዝቡ አንድነቱን ሊያጠናክር ይገባል ሲሉ፣ ኮሚሽኑ በሀገሪቱ በተለያዩ አካባቢዎች ዘላቂ ሰላም እንዲኖር ከተለያዩ ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝ ገልጸዋል። በጋምቤላ ክልል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የቀበሌ አመራሮች፣ የዩኒቨርሲቲ ምሁራን፣ የጸጥታ አካላትና ሌሎች ባለድርሻ አካላት የአቅም ግንባታ ስልጠና ላይ ተገኝተዋል። የልማት ኮሚሽን የሰላም ፕሮጀክቶች አስተባባሪ አቶ ስለሺ መርጋ በበኩላቸው በጋምቤላ ክልል ብሎም በሀገሪቱ ዘላቂና አዎንታዊ ሰላምን ለማጽናት የባለድርሻ አካላትን ቅንጅት ማጠናከር እንደሚገባ ጠቁመው፣ በሀገሪቱ የተጀመረው ልማትና የመልካም አስተዳደር ስራዎች ውጤታማ ማድረግ የሚቻለው አስተማማኝ ዘላቂ ሰላምን ማስፈን ሲቻል እንደሆነ አስረድተዋል። በስልጠናው የተሳተፉት አካላት በሰጡት አስተያየት ሰላም የሁሉም ነገር መሰረት በመሆኑ የተጀመረው ሰላማዊ እንቅስቃሴ እንዲጠናከር የሚጠበቅባቸውን እንደሚወጡና አብሮነት መልካም እድልን የሚፈጥር እንጂ ለግጭት የሚዳርግ ባለመሆኑ ሁሉም አካል ከጥላቻና ከክፍያ አጀንዳ ራሱን ማራቅ ይጠበቅበታል ብለዋል። በክልሉ የሚታየውን አለመግባባቶች በውይይት በመፍታት ሰላምን ለማምጣት ከምን ጊዜ በበለጠ ጠንክረው እንደሚሰሩ ነው የገለጹት። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ አገኘ።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምስራቅ ክልል ስነ መለኮት ትምህርት ቤት ተማሪዎችን በድምቀት አስመረቀች። በድሬዳዋ ሳቢያን ሙሉ ወንጌል ቤተ ክርስቲያን በተከናወነው የምርቃት ስነ ስርዓት ላይ የክልሉ ፕሬዚዳንት መጋቢ ዓለምና ጥሪ የተደረገላቸው እንግዶች፣ የተመራቂ ቤተሰቦች ተገኝተዋል። ላለፉት 4 ዓመታት የነገረ መለኮት ትምህርትን ሲከታተሉ የቆዩት 36 ተማሪዎች በዲግሪ መርሃ ግብር፣ ሁለት ተማሪዎች ደግሞ በዲፕሎማ በጠቅላላው 38 ተማሪዎች የተመረቁ ሲሆን በዚህም ለአገልግሎታቸውና ለሕይወታቸው እጅግ እንደሚጠቅማቸው ተማሪዎቹ ገልጸዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ። የተወደዳችሁ ተመልካቾቻችን፣ ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁ የምትገኙት። አሁን ወደ ቀጣይ ዜናዎች እናልፋለን። ዜና እረፍት። በሮቦት አርት ሚኒስትሪ ውስጥ በድራማ፣ በቀረጻና editing እንዲሁም የተለያዩ መንፈሳዊ ዝማሬዎችን ለወንጌል አማኙ በማድረስ የሚታወቀው አገልጋይ ሱራፌል ዘለቀ ባደረበት ጽኑ ሕመም በሕክምና ሲረዳ ቆይቶ በተወለደበት ዕለት ነሐሴ 7 ቀን 2016 ዓ.ም በ41 ዓመቱ ከዚህ ዓለም በሞት ተለይቶ ወዳገለገለው ጌታ እቅፍ ሄዷል። የአገልጋይ ሱራፌል የሙያ አጋሮቹ፣ ወዳጅ ዘመዶቹ በሕያው ተስፋ የታምራት አገልግሎት ቤተክርስቲያን የሽኝትና አበባ የማስቀመጥ ስነ ስርዓት አከናውነዋል። አገልጋይ ሱራፌል ዘለቀ ነሐሴ 8 ቀን 2016 ዓ.ም ከቀኑ 8 ሰዓት በዮሴፍ ቤተክርስቲያን ግብዓተ መሬቱም ተፈጽሟል። ኢቫንጀሊካል ቲቪም ለወዳጅ ዘመዶቹ፣ ለስራ አጋሮቹና ለሚያገለግልባት ቤተክርስቲያን መጽናናትን ይመኛል። በመጨረሻም የውጭ ዜና። በሚሊዮን የሚቆጠሩ አሜሪካውያን ተማሪዎች ወደ ትምህርት ቤት ሲመለሱ የተማሪዎች የሃይማኖት ነጻነት በሕዝብ ትምህርት ቤት እንደማይከለከልና ነገር ግን በሕዝብ ትምህርት ቤት ውስጥ ትክክለኛ ቦታ እንዳለው ተማሪዎች ማወቅ አለባቸው ተባለ። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ከ50 ዓመታት በፊት ይህንኑ አረጋግጦ ተማሪዎች በትምህርት ቤት በር ላይ የመናገር ወይም ሀሳብን የመግለጽ ሕገ መንግስታዊ መብታቸውን አያጡም ሲል ብይን ሰጥቷል። በዚህም ተማሪዎችና አስተማሪዎች በዝግታ የመጸለይ፣ ከተማሪዎችና ከመምህራኖቻቸው ጋር በሃይማኖታዊ ውይይት የመሳተፍ፣ ለሃይማኖታዊ ቡድኖች የተማሪ እንቅስቃሴ ክፍያ የማግኘት፣ ሃይማኖታዊ ጽሑፎችን፣ በራሪ ወረቀቶችን የማሰራጨትና መጽሐፍ ቅዱሳቸውን በማንበብ በእረፍት ጊዜና በትምህርት አካባቢ ላይ ከፍተኛ ብጥብጥ በማይፈጥር በማንኛውም ሃይማኖታዊ እንቅስቃሴ ውስጥ መሳተፍ እንደሚችሉ ነው የክርስቲያን ፖስት የዘገበው። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻ እኛም ማግኘት የሚችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ፣ መልካም የረፍት ቀናት።